አሰልጣኝ ሆዜ ሞሪኒዮ በማንቸስተር ዩናይትድ ሀሳብ ላይ እንዲሁ የራሳቸውን የሚሉትን ሀሳብ ሰንዝረዋል። በተለይ ደግሞ እኚህ አሰልጣኝ እጅግ በጣም ተወዳጅና የሚሰጡት ሀሳብም አነጋጋሪ ከመሆኑም ባለፈ ማንም ቢሆን የእኚህን ምርጥ አሰልጣኝ፣ የእኚህን አነጋጋሪ አሰልጣኝ ሀሳብ መስማት የማይፈልግ የለም። ሰውየው ተወዳጅ ናቸው። ፖርቹጋላዊ አሰልጣኝ ሆዜ ሞሪኒዮ ከዓመታት በፊት ማን ዩናይትድን በሚያሰለጥኑ ሰዓት እሳቸው ያልፈለጓቸው ሁለት ተጫዋቾች አሁንም ቡድኑ ውስጥ መኖራቸውን ነው የገለጹት እና ከ5ና ከ6 ዓመታት በፊት እኔ የማልፈልጋቸው ሁለት ተጫዋቾች አሁንም የማንቸስተር ዩናይትድ ስብስብ ውስጥ አሉ፣ እኔ ለትልቅ ክለብ የሚሆኑ አይደሉም ብዬ የለየኋቸው ናቸው ሲሉ ነው ሀሳባቸውን የተናገሩት። በተለይ ደግሞ አያይዘውም እንደተናገሩት ከሆነ ከሰር አሌክስ ፈርጉሰን በኋላ የኔን ያህል ስኬታማ አሰልጣኝ የለም ብዬ አስባለሁ በዩናይትድ ቤት ውስጥ ሲሉ ነው ሀሳባቸውን ያሰፈሩት። በተለይ ደግሞ እንደ ቴንሃግ ድጋፍ እንዳልነበራቸውም ነው የገለጹት እና እኚህ አሰልጣኝ ከዓመታት በፊት ማን ዩናይትድን በሚያሰለጥኑ ሰዓት አሁን አሰልጣኝ ኤሪክ ቴንሃግ እየተደረገላቸው ያለውን ድጋፍ በዛን ሰዓት እኔ አልተደረገልኝም፣ እኔ በነበርኩበት ሰዓት ይሄ ድጋፍ አልነበረኝም ያሉት እኚህ አሰልጣኝ ይሄን ያህል ድጋፍና በራስ የመተማመን መንፈስ አልነበረኝም፣ በሀዘን ነው የወጣሁት፣ አዝኜባቸዋለሁ ሲሉ በማንቸስተር ዩናይትዶች ላይ ያላቸውን ሀሳብ ተናግረዋል። አንዳንዴ ማን ዩናይትድ ቢያምነኝና በእኔ ልምድ እምነት ቢኖረው ኖሮ ነገሮች ይቀየሩ ነበር ብዬ አስባለሁ። ለማንኛውም ግን ጊዜ እውነቱን ይናገራል ሲሉ የበላይ አመራሩን ጥርስ ውስጥ የከተተ ሀሳብን እንዲሁ ሰንዝረዋል አሰልጣኝ ሆዜ ሞሪኒዮ። ባርሴሎናዎችም ቢሆን በዳኞች ላይ እንዲሁ ቅሬታ አቅርበዋል። ባርሴሎና ኤል ክላሲኮ እንዲደገም እጠይቃለሁ ማለቱን ተከትሎ በተለይ ደግሞ የባርሴሎና ፕሬዚዳንት ሁዋን ላፖርታ በትላንትናው ምሽቱ የኤል ክላሲኮ ጨዋታ ላይ ላሚን ያማል ያስቆጠራትን ግብ አስመልክቶ ነው እንግዲህ ይህንን ሀሳብ የተናገሩት። በተለይ ደግሞ ይችን ያልጸደቀች ህገወጥ ናት የተባለችን የባርሴሎና ግብ እንዲመረመር ገልጸዋል። የጨዋታው እንቅስቃሴ የምስልና የድምፅ ቅጂ አወዳዳሪው አካል እንዲሰጠን ጠይቀናል ሲሉ ነው ፕሬዚዳንቱ በይፋ በሰጡት መግለጫ ላይ ያረጋገጡት። በተለይ ደግሞ ሁዋን ላፖርታ አክለውም ሲናገሩ ጎሉ ትክክለኛ ከሆነና የዳኛው ስህተት ከሆነ ጨዋታው እንዲደገምልን እንጠይቃለን፣ ምንም የምንተወው ነገር የለም ሲሉ ነው ሀሳባቸውን የተናገሩት። ለማንኛውም ግን ትናንትና 3-2 በሆነ ውጤት ባርሴሎና በኤል ክላሲኮ በሪያል ማድሪድ 3-2 በሆነ ውጤት ተሸንፏል። ይህንንም መሸነፍ ተከትሎ ነው እንግዲህ ሁዋን ላፖርታ ሀሳባቸውን የተናገሩት። ጨዋታው ይደገማል አይደገምም፣ ለማንኛውም ትንሽ ሳቅን የሚያጭር ሀሳብ ሆኗል። አብረን የምንመለከተው ነው የሚሆነው አዲስ ነገር ካለም። ዌስትሃም ሩበን አሞሪምን መሾም እንደሚፈልግ እየተገለጸ ነው የሚገኘው። በተለይ ደግሞ ይሄ የስፖርቲንግ አሰልጣኝ በተለይ ከሊቨርፑል ጋር ስሙ በሰፊው እየተያያዘ ነው የሚገኘው። አሞሪም ቀላል አሰልጣኝ አይደለም። በተለይ ደግሞ ዌስትሃም ከዴቪድ ሞይስ ጋር ሊለያይ የተቃረበ ይመስላል። ዌስትሃም ከአሰልጣኝ ዴቪድ ሞይስ ጋር የሚለያይ ከሆነ ግን የስፖርቲንግ ሊዝበኑን አሰልጣኝ ሩበን አሞሪምን የመሾም ፍላጎት እንዳለው ነው የተገለጸው። ያውም ፍላጎት ብቻ ሳይሆን ከፍተኛም ፍላጎት። በተለይ ደግሞ አሰልጣኝ ዴቪድ ሞይስ በዌስትሃም ዩናይትድ ቤት ያላቸው ውል በአመቱ መጨረሻ ላይ የሚጠናቀቅ ይሆናል። እናም በወደፊት ቆይታቸው ላይ እስካሁን ምንም አይነት የተወሰነ ውሳኔ የለም። ሩበን አሞሪምን ለመሾም እየተነጋገረ ነው የሚገኘው ዌስትሃም። ታዲያ እኚህ አሰልጣኝ የሚሾሙ ከሆነ ዌስትሃምን አንድ እርምጃ ወደፊት ሊያራምዱት የሚችልበት እድል ሰፊ ነው የሚሆነው። በእርግጥ የፖርቹጋል ፕሪሜራ ሊጋ እና የእንግሊዝ ፕሪሚየር ሊግ ከባድ ሊሆን ይችላል። ግን ደግሞ ሩበን አሞሪም የሚወጡት አይነት ይመስላል። በተለይ ዌስትሃም አሰልጣኝ ሩበን አሞሪምን ለመሾም እየተነጋገረ መሆኑ መገለጹን ተከትሎ በአማራጭነት እንደነ ጁሊያን ሎፕቴጊ አይነት አሰልጣኝን መያዛቸውም ተገልጿል። ጁሊያን ሎፕቴጊ የፕሪሚየር ሊግ ልምድ ያላቸው አሰልጣኝ ናቸው። ከዚህ በፊት ወልቭስን መያዛቸው አይዘነጋም። ከሲቪያ በኋላ ወደ ወልቭስ መጥተው ግን ደግሞ በወልቭስ ቤት ስኬታማ ጊዜን ማሳለፍ አልቻሉም የተጠበቀውን ያህል። እንግዲህ ዌስትሃምም በድጋሚ ሊጠራቸው የሚችልበት እድል ሰፊ ነው የሚሆነው። ፖርቹጋላዊው አሰልጣኝ ሩበን አሞሪም ስማቸው ከሊቨርፑል ጋር እየተያያዘ የሚገኝ ቢሆንም አሰልጣኝ ጀርገን ክሎፕን ተክተው ክለቡን የሚረከቡበት እድል ግን በጣም ጠባብ መሆኑ ነው የተገለጸው። ሩበን አሞሪም በዌስትሃም ባለቤቶች ባለቤትነት በተያዘ ጀት ወደ ለንደን እየሄደ እንደሆነ ነው የተዘገበው። እንግዲህ ሩበን አሞሪም የዌስትሃም አዲሱ አሰልጣኝ ሊሆን ተቃርቧል ወይ? አብረን የምንመለከተው ነው የሚሆነው። አሰልጣኝ ሚኬል አርቴታ ቼልሲዎች እንደ ስራቸው የተሻለ ደረጃ ይገባቸዋል ሲል ለደርቢያቸው ሀሳቡን ሰጥቷል። እንግዲህ የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድኑ ነገ ከቼልሲ ጋር በሚያደርገው የለንደን ደርቢ ጨዋታ ላይ ከባድ ሊሆን እንደሚችል ነው የተናገረው። ነገ ከፊታችን ሌላ ጠንካራ የሚባል ተጋጣሚ እንደሚጠብቀን እናውቃለን ሲል ነው ሚኬል አርቴታ ጨዋታውን ለማሸነፍ መሞከር እንዳለባቸው ለልጆቹ ያሳወቀው። እንግዲህ ቼልሲ ሰዎች ከሚያወሩላቸው የበለጠ እየሰሩ ነው የሚገኘው ሲል ነው የተናገረው። ከዛ ባለፈ በየጨዋታው እያደረጉ ከሚወጡት ጥሩ ነገሮች አንጻር በፕሪሚየር ሊጉ ላይ አሁን ካለበት የተሻለ ደረጃ መሆን ይገባቸውም እንደነበረ ነው የተናገረው። ይሄ ሀሳብ በተለይ ቼልሲን ያከበረ፣ ተጋጣሚን ያከበረ ሀሳብ እንደመሆኑ ልጆቹ ነገ ቼልሲን ፈርተው ሳይሆን አክብረው መግባት እንዳለባቸውም የሚያሳውቅ ሀሳብን ነው የተናገረው። ከዛ ባለፈ ስለ ቲያጎ ሲልቫ ነው፣ ከቼልሲ ጋር ሊለያይ እንደሆነ ነው የተናገረው። ይሄ ብራዚላዊ የተከላካይ ስፍራ ተጫዋች ቲያጎ ሲልቫ በውድድር ዓመቱ መጨረሻ ከምዕራብ ለንደኑ ክለብ ቼልሲ ጋር እንደሚለያይ ነው የተገለጸው። እንግዲህ ተጫዋቹ በሰማያዊዎቹ ቤት ያለው ውል በአመቱ መጨረሻ ላይ ሲጠናቀቅ በነፃ ክለቡን ሊለቅ እንደሚችልም እየተነገረ ነው ያለው። በጣም ልምድ ያለው ተጫዋች ከመሆኑም አንጻር ቼልሲን በዚህ ዓመት በልምድ ደረጃ በጣም ያገዘ ተጫዋች ነው። ይሄ የ39 ዓመት ተጫዋች ቲያጎ ሲልቫ በቼልሲ ቤት ባሳለፈው 4 ዓመት ከ150 በላይ ጨዋታን ማድረግ ችሏል። ጁሪየን ቲምበር ከወራቶች ጉዳት በኋላ በዛሬው ዕለት ጨዋታ እንደሚያከናውን አሰልጣኝ ሚኬል አርቴታ ይፋ አድርጓል። ግን ደግሞ ይሄ ተጫዋች ጨዋታ የሚያከናውነው ከዋናው ቡድን ጋር አይደለም። በኖቲንግሃም ፎረስት ጨዋታ ላይ ጉዳት ገጥሞት የነበረውና ለወራት ክለቡን ሳያገለግል የከረመው ጁሪየን ቲምበር በዛሬው ዕለት የአርሰናል የ21 ዓመት በታች ቡድን የብላክበርን ቡድንን በሚገጥምበት ስብስብ ውስጥ እንደሚካተት ነው የተረጋገጠው። ለማንኛውም ግን ከቼልሲ ጋር ለሚደረገው ጨዋታ ሳይሆን ከ21 ዓመት በታች ቡድኑ ጋር ከብላክበርን ጋር በሚደረገው ጨዋታ ላይ ነው ጁሪየን ቲምበር ተሰልፎ የሚገባው።